የሚባለው ነገር በአዳም ኃጢአት የተነሳ ነው የመጣ የሚል ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አታገኝም፣ አታገኝም። እንደዚህ አይነት ጥቅስ የለም። ባቢ አለ፣ ባቢ አለ፣ ባቢ አለ።
ወይ ኡስታዝ።
አለ። እንትን በላት፣ ደቂቃ ስጣትና ታወራ። ምክንያቱም መሀል መሀል ላይ ትገባለች ታወራ።
አዎ፣ እኔም እኮ እየጨነቀኝ ነው። ምን ላድርጋት? እንትን እንትን እንድትላት ብዬ ነው።
መሀል መሀል ላይ ትገባለች። እንትኗ system ኡን አላወቀችበትም። የቲክቶክ system ኡን አዲስም ልትሆን ትችላለች። ቲክቶክ ደቂቃ ስጣት፣ 2 ደቂቃ ወይ 3 ደቂቃ ስጣትና ታወራ።
እንድታወራ እሺ፣ ሀሳብ ካላት እሺ፣ 2 ደቂቃ አለሽ ፀሐይ።
እሺ፣ አሁን እኔ የምጠይቀው እግዚአብሔር ሰውን ሲፈጥር ኃጢአት ባይሰራም ኃጢአት ካልሰራ ተፈጥሯዊ ሞትና መንፈሳዊ ሞት ነው እንጂ ነው። አሁን ከተረዳሁት መንፈሳዊ ሞት ነው ሞትን ትሞታለህ ያለው እንጂ አካላዊ ሞትማ መሞቱ አይቀርም ነው። ምንድን ነው ልዩነቱ? ሰው መንፈሳዊ አካላዊ ሞት ከሞተ የትኛው ነው የሚበልጠው? ያው በመሞት አካላዊ ሞት ከሞተ መንፈሳዊ ሞት ግን ምን ማለት ነው? እንደዚህ አይነት አባባል ግራ ይገባል። ማለት ከሞተ እኮ ያው ሟች ከሆነ አንድ ሰው እኮ ሟች ነው እና እግዚአብሔር ሟች ሰው ነው የፈጠረው ማለት ነው። ራስ ተጠያቂ አይደለም ሰው ማለት እኮ ነው። እንግዲህ ሰው ተወልዶ አድጎ የፈለገው ዓመት በምድር ላይ ይኑር መልሶ እንዲሞት አድርጎ እግዚአብሔር ከፈጠረው ታዲያ ስለ ሞት ለምን ይጠይቀናል? በቃ ስለዚህ ሰውና እንስሳ አንድ ነው ማለት ነው። ማለት እግዚአብሔር የፈጠረው ሰው ለመሞት አይደለም። ያቺ የበላሃትን የዛፍን ፍሬ ከበላሃት ሞትን ትሞታለህ ብሎ ያለው በራሱ ላይ ነው ኃጢአቱ፣ ወይም ደግሞ በ free will ወይም ደግሞ በራሱ ፍቃድ ተጠቅሞ ነው ሞትን ያመጣው የተባለ ሰው ለምን ይከሰሳል ታዲያ? አንድ ሁለተኛ ደግሞ እንደገና ሰው ለዘላለም እንዲኖር አሁን እየሞት ነው ያለውን ሞት በዚች ምድር ላይ በተረገመው ዓለም ላይ እያለ ያለ ሰው እየኖርን ያለ ነው፣ ፈጣሪን እየታዘዝን ያለ ነው የዘላለምን ሕይወት ለማግኘት አይደለም ወይ? ወደማይሞትበት እግዚአብሔር ለሰው ልጆችን ለዘላለም እንዲኖሩ ካዘጋጀላቸው ገነት እንደገና መልሶ ለማስገባት ለዘላለም እንድንኖር አይደለ እንዴ እየጣርን ያለ ነው አሁን? እና ሞቱ የመጣው በሰው ኃጢአት በሰው ጥፋት ነው እንጂ የሚለው መጽሐፍ ቅዱስ እግዚአብሔር ይሄንን የተፈጠረው ሰው በፈለገ ዓመት ተቀምጦ ምድር ላይ መሞቱ አይቀርም ይሞት ነበር እንደ እንስሳ ነበረ ብሎ ካለ የእግዚአብሔርን ሐሳብ ምን ይሆናል ማለት ነው? ይጋጫል ማለት ነው። ይጋጫል። አሁን የዘላለም ሕይወትን ለማግኘት ነው እያገለገልን ያለ ነው። በቅንነት እየሄድን ያለ ነው። ፈጣሪን እየተከተልን ያለ ነው የዘላለም ሕይወት ለማግኘት ነው። ይሄ የዘላለም ሕይወት እንዳንኖር ያመጣ ነው ደግሞ ሰው በራሱ ጥፋት ያመጣው ነው። ሞትን ያመጣው የሞትን ፍሬ ስለበላው ነው። ይሄ ደግሞ አሁን በዚህ ምድር ላይ እንደገና ፈጣሪን በትክክል ታዘን ወደ ዘላለም ሕይወት ለመሄድ ደግሞ አሁን
እሺ፣ ደቂቃ እንትን ብለሻል ፀሐይ።
በሀሳብ እየኖርን ያለ ነው።
አዎ።
እሺ።
ፍሬ ያለው ነገር አላወራሽም።
mute አድርግ።
I think ያስተማርኩትን ትምህርት የመለስኩልሽን መልስ ትክክል የገባሽ አይደለም።
አንዴ ኡስታዝ።
Okay ማሚ።
ኡስታዝ። አንድ ጓደኛዬ አብሮኝ የሚኖር ክርስቲያን ጓደኛ ያለ ሊያግዛት ፈልጎ ይሁን በአንተ ባብራራቸው ጉዳዮችም ጥያቄ ተነስቶበት እያዳመጠ ነበረ እና ተራ ከሰጣችሁት ማውራት ይፈልጋል።
ከተናገረው ነገር ላይ አንድ
Okay።
Just short ነው።
ልጅቷ መጀመሪያ ልጨርስና ላጠቃልና ይገባል እሱ ኢንሻአላህ ምንም ችግር የለውም።
Okay።
ስለዚህ ምንድን ነው አካላዊ ሞት የሚባለው ነገር በአዳም ኃጢአት የመጣ ነው የሚለውን ነገር ማስረጃ አላመጣሽም እስካሁን ድረስ ማለት ነው። አካላዊ ሞት ፈልገን የምንሞተው አይደለም። አመንም፣ ካድንም፣ ተቀበልንም፣ አስተባበልንም፣ ታዘዝንም፣ አመፅንም የሰው ልጆች በአጠቃላይ ይሞታሉ። በተፈጥሯዊ ነው። ለምን እንስሳት ይሞታሉ? መልስ የለሽም። እጽዋት ለምን ይሞታሉ? መልስ የለሽም። በተፈጥሮ ላይ የተቀመጠ ነገር ነው። ሰው ከመፈጠሩ በፊት ራሱ ሞት የሚባል ነገር ነበረ። አካላዊ ሞት ከሆነ እንስሳትም ይሞታሉ፣ እጽዋትም ይሞታሉ። እንደገና ደግሞ new cell comes out ሲያደርግ old cell ደግሞ dead out ያደርጋል። ራሱ አዲስ ሴል ሲወለድ አሮጌ ሴል ደግሞ እንትን ይላል። የሰው ልጅ ማደግ የሚችለው ከህፃንነቱ ጀምሮ እንደዛ ነው። እድገት የሚባለው ነገር በተፈጥሮ ላይ የተቀመጠ ነገር ከሆነ ሰው ለማደግ አዲስ ሴል ሲመጣ አሮጌ ሴል ደግሞ ይሞታል። ስለዚህ ሞት የሚባለው ነገር በተፈጥሮ ላይ የተቀመጠ ነገር ነው፣ ስለ አካላዊ ሞት ከሆነ ማለት ነው። ነገር ግን መንፈሳዊ ሞት የሚባለው ነገር አንድ ሰው ሊሞትም ላይሞትም ይችላል። ኤርሚያስ ምዕራፍ 31 ቁጥር 30 ላይ ነገር ግን ሰው በገዛ በደሉ በገዛ ኃጢአቱ ይሞታል ነው የሚለው። ሕዝቅኤል 18 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ ልጅ የአባቱን ኃጢአት አይሸከምም፣ አባት የልጁን ኃጢአት አይሸከምም። የጻድቁን ጽድቅ በራሱ አይሆንም፣ የኃጢአተኛ ኃጢአትም በራሱ ላይ ይሆናል አለ። ከዛስ ምን አለ?
ኃጢአትን የማትሰራ ነፍስ እርሷ ደግሞ በሕይወት ትኖራለች እንጂ ምን አትልም አለ፣ አትሞትም ነው ያለው። ትንቢተ ሆሴዕ ምዕራፍ 6 ቁጥር 7 ላይ እርሱ እንደ አዳም ቃል ኪዳንን ተላልፈዋልና አለ። እሱ ቃል ኪዳንን ተላልፈዋል። ለእኛ ደግሞ ቃል ኪዳን ያደረገው ነገር ይሄ ነገር አታድርጉ፣ ይሄ ነገር አታድርጉ፣ ይሄ ነገር አመፅ ነው፣ ይሄ ነገር እመኑ፣ ይሄ ነገር አትካዱ እያለ ፈጣሪ ከሰጠን በኋላ ያንን መልእክት ከሰማን በኋላ ያንን መልእክት ስናስተባብል ኃጢአት ይሰኛል። በዛ የተነሳ መንፈሳዊ ሞት ይሞታል እንጂ በ Bible እኮ ሞት የሚለው ቃል እኮ በለሶስት ነገር ይጠቀምበታል። አንደኛ አካላዊ ሞት የሚባል ነገር አለ። ሁለተኛ ነገር ደግሞ መንፈሳዊ ሞት የሚባል አለ። ሶስተኛው የመጨረሻው ደግሞ የዘላለም ሞት የሚባል ነገር አለ። ገሃነም ራሱ የዘላለም ሞት ነው። አላህ ከገሃነም ይጠብቀን። ራዕየ ዮሐንስ ምዕራፍ 21 ቁጥር 7 ላይ ሁለተኛ ሞት ይለዋል እሱ ገሃነምን። ስለዚህ ሞት የሚለውን ነገር አንድ ቦታ ላይ ሁሉንም ጠቅልለሽ በአንድ ነገር ላይ በአንድ ቋት ውስጥ ከቋጠርሽው በጣም ትቸገሪያለሽ ራሱ። ለዛ ነው አዳም በበላ ቀን ትሞታለህ ሲለው ቅድም ምን ብለሻል? መንፈሳዊ ሞት ነው አልሽ። መንፈሳዊ ሞት ምን ማለት ነው ሲባል ከአምላክ መለየት ነው። ያ ነገር የሚሆነው ምንድነው? ልባችን ነው የሚለየው። የሚሞተው ምናችን ነው? ልባችን ነው፣ ውስጣችን ነው። Spiritual death ማለት መንፈሳዊ ሞት ማለት ውስጥ የሚሞተው ነገር ነው። በኃጢአት የተነሳ ራሴን የሚሞተው የአዳም ኃጢአት አይደለም የሚያመጣ ራሴ። እያንዳንዱ በራሱ ምኞት ሲሳብና ሲታለል ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል ያዕቆብ 1:14 ላይ። ነገር ግን አካላዊ ሞት ከሆነ ደግሞ ለሁሉም ነው። እኔ ፈልጌ አይደለም የምሞተው። ኃጢአትም ሰራውም አልሰራውም አካላዊ ሞት በተፈጥሮ ላይ የተቀመጠ ነገር ነው። ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ የትኛው ስራ ያማረ መሆኑን ሊፈትናችሁ ሞትና ሕይወትን የፈጠረ ነው ይላል። የሚያሞትም ሕያው የሚያደርገው አላህ ነው። ከአላህ ውጭ የሚያሞትም ሕያው የሚያደርገው የለም። ነፍስን የሚያወጣና ሩሃችንን አውጥቶ ወደ አፈር የሚመልሰውም ራሱ ነው። ያን ያደረገው በተፈጥሮ ላይ የተቀመጡ ነገሮች ናቸው፣ እንስሳትም እጽዋትም ምንም ነገር። አዳም ግን ዛፉን አትብላ ሲባል ሲበላ ለመብላት የጓጓው ነገር በተፈጥሮ ውስጥ የመሞት ባህሪ ነው። መዋቲነት በውስጡ ስለነበረው mortality የሚባል ነገር በተፈጥሮ ስለነበረ እንጂ መጀመሪያውኑ ለዘላለም ከተፈጠረ አዳም አትሞትም ምናምን ሲለው ኧረ ትተው የሚባል ነገር የለም ዞር በል፣ ሲጀመር እኛ የተፈጠርነው እኮ ለዘላለም ለመኖር ነው አይመለከትም ብሎ ይለው ነበር። የጓጓው ግን ምንድን ነው? ሶስት ነገሮችን ጓጉቷል። አንደኛ አይኑ እንዲከፈት ጓጉቷል። ሁለተኛ ነገር ደግሞ መልካምና ክፉ ለማወቅ ጓጉቷል። ሶስተኛ ነገር ደግሞ ለዘላለም መኖር ጓጉቷል። ሰይጣን መጣና እንትን አለው። ሶስተኛው ላይ ሲደርስ ግን ምንድን ነው ያደረገው? ፈጣሪ ቶሎ ብሎ ከገነት አስወጣቸው። ከገነት የወጡት ለምንድን ነው? ኃጢአት ስለሰሩ አይደለም። ዛፉን ስለበሉ አይደለም። ዛፍ እንዳይበሉ ነው የወጡት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ እንደዛ ነው የሚለው። የሕይወትን ዛፍ እንዳይበሉ ከገነት አስወጣቸው። የሚገለባበጠውን ኪሩቤል በገነት መካከል አስቀመጠ፣ እንዳይገቡ አደረገ። ለምን? ከገቡ ያንን ዛፍ ይበላሉ። ያን ዛፍ ከበሉ ደግሞ የሕይወት ዛፍ ነው ለዘላለም ይኖራሉ ብለው ስላሰቡ ማለት ነው። በሰይጣን mentality ም በእባቡ mentality ም በእነሱ mentality ም ያለው ያ ነገር ስለሆነ ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 3 ላይ አካላዊ ሞት የሚባለው ነገር በአዳም ኃጢአት ነው የመጣው የሚልም ነገር የለም። ከዛም ባሻገር ሰው የተፈጠረው ለዘላለም እንዲኖር ነው የሚል ከዘፍጥረት እስከ ራዕየ ዮሐንስ ድረስ የለም። አመሰግናለሁ። መሄድ ትችላለህ ማሚ ጓደኛ።
Hello፣ እሺ፣ እኔ እንኳን
ስለዚህ እሺ በቃ አሁን ምንድን ነው ጠቅላላ ይዤ ያለሁት እየሞትንበት ያለ ነው። ሰው ተፈጥሮ አድጎ እየሞተ ያለው ለዚህ ሞት ተጠያቂ ሰው ራሱ አይደለም ማለት ነው። በቃ እግዚአብሔር ራሱ ነው ማለት ነው።
ማንም ተጠያቂ አይደለም።
ስለዚህ ሰው ፈጠረን፣ እግዚአብሔር ፈጠረን።
ፈጣሪ ተጠያቂ አይደለም።
ሰው ቢበድልም ባይበድልም እሱ ሌላ ነገር ሆኖ በቃ
ለመወለዴና ለመፈጠሬ አዳምጪ አዳምጪ ፀሐይ ለእኔ ለመወለዴና
ይሞታል። ሰው እየሞተ ያለው በምድር ላይ እየሞተ ያለው
ኡስታዝ፣ እኔ በመሀል እንዳልገባ ብዬ እኮ ነው። ማለት አንተ እንትን ስለምታደርገው mute እንዳላደርጋትም የአንተ እንትን ስለሆነ እንዳልረብሽህ ብዬ ነው።
አይ manage አድርገው በቃ ምንም ከዚህ በላይ እንኳን ይበቃታል ይመስለኛል።
በቃ mute አድርጊ ፀሐይ። እና አንዳንድ ሰው ከአንገት በላይ አፍ ነው። ምንም መስማትም ማሰብም ማሽተትም አይችልም፣ መናገር ብቻ። ቀጥል ማሚ።
እኔ እንኳን ያነሳኸውን ሀሳብ argue ለማድረግ ሳይሆን ከተናገርካቸው ነጥቦች ውስጥ just ኃጢአት አይወረስም የሚል ሀሳብ አንስተህ ነበር መሰለኝ። እርግጠኛ ከሆንክ።
ኃጢአት ይወረሳል የሚል Bible ላይ እስቲ ስጠኝ ራሱ።
አዎ፣ እና ዘጸአት 20 ላይ ከቁጥር 5 ማለት ነው የአባቶች ኃጢአት በልጆች ላይ የማመጣ የሚል ነጥብ አለ። ይሄን point እንዴት ታየዋለህ? ከዛ አንጻር። Thank you።
ኃጢአት በእንትን ማመጣ የሚለው?
አዎ፣ የአባቶችን ኃጢአት በልጆች ላይ የማመጣ የሚል point አለ ዘጸአት 20 ከቁጥር 5 ላይ ማለት ነው።
እኮ ምንድን ነው?
ከዛ አንጻር፣ sorry።
ምንድን ነው? ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ ነው የሚለው የሚያመጣው በሚጠሉኝ እስከ ሶስተኛና
Just የሚናገረው በእኔ እኔ ቀናተኛ አምላክ ነኝ፣ በእኔ ብቻ አምልኩ ስገዱ የሚል ነገር አለ። ከዛ ከወጣችሁ የሚል ነው እንግዲህ
አይ እንደዛ አይደለም፣ እንደዛ አይደለም። ላስረዳ። ማነው ስምህ?
ይኸው፣ እኔ just discussion ስለተመቸኝ ዝም ብዬ እያዳመጥኩ ነበር።
ማነው ስምህ? አይ ማነው ስምህ? እንድንግባባ ስምህን እየጠራው እንዳወራ።
Plus ይሄን point ሂድና ተመልከተው። ስሜ just ቢቆይ እኔ የ public ሰው
No፣ የሆነ ስም ስጠኝ። Guess guess፣ የሆነ ስም ስጠኝ፣ ችግር የለውም።
ማሜ ነኝ። በቃ ማሜ፣ በማሜ ነው የገባሁት።
በማሜ ልጥራ። እሺ፣ አይ ሙስሊሞች እንዳይመስለው ነው፣ ግን የሙስሊም ስም አልጠቀምም።
ችግር የለውም።
ሌላ ስም አምጣ፣ የክርስቲያን ስም አምጣ።
ደስታ።
እኔ
ደስታ።
No, just ያለኝ concept personally ባናግርህ ደስ ይለኛል። እኔ ብዙ confusion ኖች ስላሉኝ ማለት ነው።
እሺ ደስታዬ፣ ልንገርህ፣ እሱም ይሄ ancestral sin ይባላል ታውቃለህ። Original sin ሳይሆን ancestral sin ይባላል። ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ እስከ ሶስትና እስከ አራት ትውልድ ድረስ አለ የአባቶችን ኃጢአት በልጆች የማመጣ አለ። በሚጠሉኝ የሚለውን አስምርበት። አባቶችን ተከትለው
እና እኔ አሁን እዚች ጋር point ኤ ማለት ነው ኃጢአት ይወረሳል አይወረስም ከሚለው point አንጻር
መልስልህ እኮ ነበረ። አይወረስም እኮ ነው። ዘጸአት 25 ላይ ስለ ውርስ ኃጢአት አይደለም የሚያወራው፣ ስለ ancestral sin ነው የሚያወራው። እሱን ላብራራልህ ደስታዬ። አዎ፣ አዳምጠኝ አንዴ፣ አዳምጠኝ።
Thank you።
አዎ።
አዳምጣለሁ።
Ancestral sin የሚባል ነገር አለ። የአባቶች ኃጢአት የሚባል አለ። እሱ ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ እስከ ሶስትና እስከ አራት ትውልድ ድረስ የአባቶችን ኃጢአት በልጆች ማመጣ አለ። የአዳም ኃጢአት ከሆነ ሁሉም ትውልድ ላይ ነው መምጣት ያለበት። ለምንድን ነው በሶስትና በአራት የገደበው ሲባል በሚጠሉኝ የሚል ነገር አለ። አስምርበት። በሚጠሉኝ የሚለውን ካሰመርክ አባቶችን ተከትለው የሚጠሉት አባቶች የተቀጡበትን ቅጣት ይቀጣሉ ማለት ነው እንጂ ስለ ውርስ ኃጢአት አይናገርም። ስለ ውርስ ኃጢአት ሽታው የለም። ይህም በቀላሉ ለመረዳት እዛው ላይ ስትመለከተው ማለት ነው። ቆይ አንዴ ስልክ አንዴ ልመልስ።
ያጀማ ኡስታዝ አንዴ እስኪመለስ መልእክት ላስተላልፍ። የኡስታዝ መሐመድን ሪፖርት አድርገውበት ነው የወጣው። እሺ እዚህ 1200 ሰዎች አላችሁ። ቤቱንም የኡስታዝ ዋሂድንም account copy link አድርጉ። ሌላ ደግሞ ባቢሎን ኡስታዝ መሐመድ ካሉ አስገባቸውና account ኣቸው copy link ይደረግላቸው። ያጀማ comment ኡን ታውትና እንትን አለ copy link አድርጉላቸው። እሺ ሪፖርት እያደረጉ ነው።
መግባት እንዳይችሉ እኮ ነው ሪፖርት አድርገው ያስወረዷቸው።
እግረ መንገድ ኡስታዝ እስኪመለስ ድረስ መልእክት ላስተላልፍና ማታ የነበረው ፕሮግራም ኢብራሂም ቤት ዛሬም ይቀጥላል ኢንሻአላህ። እዚህ ጋር 1200 ሰዎች አለን፣ ሙስሊሞቹም ክርስቲያኖቹም። ማታ የነበረው ፕሮግራም ዛሬም ይቀጥላል፣ ነገም ይቀጥላል እና በየቦታው ደግሞ ማስታወቂያ መስራት አለብን ኢንሻአላህ። ማናችንም እንዳንቀር አደራ። እሺ ጥሪ ነው ኢንሻአላህ።
Copy link አድርጉላቸው። የወሂድ account copy link አድርጉለት። የሙሐመድ ከድርም copy link አድርጉላቸው። ኡስታዝ ሙሐመድ ከድር ከ guest ነው ሪፖርት ተደርገው ነው የወረዱት ከ guest እና copy link አድርጉላቸው። በተረፈ ቅዱሳን የ665 አምላክ በረከት እየፈሰሰ ስለሆነ እፈሱ፣ ዝም አትበሉ።
እኮ ነው አታይም እንደ ቤትን ገብተን እያፈስን እኮ ነው የዳመናውን አምላክ ባቢ።
ያ መግባት አይችሉም እያልኳቸው እኮ ነው። ሌላ account ካላቸው በሌላ account መምጣት ነው የሚችሉት እንጂ መግባት አይችሉም። ከ guest ሲፈርጡ ሪፖርት ተደርገው ነው account ኣቸው። ስለዚህ መግባት ተቀጥተዋል። ለዛ ነው የሉም፣ ራሱ ከታች የሉም።
ይህንን ቤት follow copy link እናድርግ። እሺ፣ ይህንን ቤቱን copy link እናድርግ እንዳይዘጋብን። ይሄ ወርቃማ ጊዜ ነው። ጥሩ ጊዜ ያሳለፍን ነው። ለሌላው እያሰብን
የተባላችሁትን አድርጉ። Copy link ኡን ሰውን እንዳያስፈነጥሩ። ባቢን ራሱን copy link አድርጉት። ባቢ ወንድሜ ጓደኛዬ ነው የረጅም ጊዜ፣ ያው ብዙ ጊዜ ጥያቄዎች ነበሩት። ረገጥ አድርጎ እንዲጠይቅ አበረታታው። ትንሽ አይናፋር ነገር ነው፣ ለሚዲያም የመጀመሪያው ስለሆነ እና እሱ በግል ነበረ መጠየቅ የሚፈልገው፣ ብዙ ጥያቄዎች ነበሩት። አደፋፍረው ለማንኛውም።
አይ እንትን እኮ ነው፣ ምንም ችግር የለውም። አንተ ስለ 665 ንገረው፣ አስረዳውና እኛ ጋር መጥቶ አንድ ሁለት ሶስት ቀን ቁጭ ይበል። ከዛ ይደፍራል፣ ይዳፈራል። ምንም ችግር የለውም። ወደ ፈለገበት ሄዶ ደግሞ ጥያቄ ይጠይቃል ማለት ነው። ስለዚህ በመጀመሪያ ወደ እኛ ላከው፣ እኛን አስተዋውቀው፣ ተቋማችንን ንገረው፣ አስረዳው።
ይቅርታ መጥቻለሁ፣ ስልክ ገብቶብኝ ነው። አለ ደስታ፣ ደስታ አለ ልጁ።
አለው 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 አለው።
ይቅርታ ይቅርታ፣ እያወራችሁ ነበር እንዳያቋርጧችሁ እንዳይሆን ዞር ብዬ ነበረ፣ እያዳመጥኩኝ አልነበረ።
ችግር የለም ችግር የለም፣ አለን አለን። ቀጥል።
የሚያወራ ሰው ከነበረ interrupt እንዳላደርገው መቀጠል ይችላል። እደርሳለሁ እኔ።
የለም የለም፣ ቀጥል።
ነው እያወራሁ አልነበረም።
ሰዓቱ ያንተ ነው።
እና ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ የሚል ነገር አለ። ስለ ውርስ ኃጢአትም አይደለም የሚያወራው። ያንን ተከትለው አባቶቻቸውን ተከትለው የአባቶቻቸውን ኃጢአት ተከትለው በሚጠሉኝ ነው አለ። ምን አመጣለሁ አለ? ቁጣን አመጣለሁ አለ። ቁጣን ነው የሚያመጣው። አባቶችን ተከትለው የሚጠሉት አባቶች የተቀጡበትን ቅጣት ይቀጣሉ ማለት እንጂ ስለ ውርስ ኃጢአት ሽታው የለም። ይህም በቀላሉ ለመረዳት ቁጥር 6 ላይ ያለው ነገር ብዙ ሰዎች ይረሱታል። ለሚወዱኝ አለ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ ያህዌ አምላክ ቀናተኛ አምላክ ነኝ አለ። ለሚወዱኝ ትእዛዜን ለሚጠብቁ አሉ። አባቶቻቸው የታዘዙ አባቶቻቸውን ተከትለው የሚወዱትና ትእዛዙን የሚጠብቁት ደግሞ አባቶቻችን ተከትለው የሚወዱት ትእዛዙን የሚጠብቁት አባቶች የተማሩትን ምሕረት ይማራሉ ማለት እንጂ ስለ ውርስ ኃጢአት ካልሆነ ከላይ ያለውን በዚህ ስሌት መረዳት ይችላል። እስከ ሺህ ትውልድ ድረስ የሚደርሰው ምሕረት የውርስ ጉዳይ ካልሆነ እስከ አራት ድረስ የሚደርሰው የአባቶች ኃጢአት ደግሞ የውርስ ጉዳይ አይሆንም ማለት ነው። ለምንድን ነው እናንተ ቁጥር 5 ላይ ያለውን ትታችሁ ቁጥር 5 ላይ ያለውን አንብባችሁ ቁጥር 6 ላይ ያለውን የማታነቡት? ቁጥር 6 ላይ ያለው እንደዛ ነው የሚናገረው። ቀናተኛ አምላክ ነኝ እስከ ሺህ ትውልድ ድረስ ምሕረትን የማድረግ አለ። ስለዚህ ምሕረቱም አሁን የውርስ ኃጢአት የውርስ ጉዳይ ነው። ከአባትም የምትወርሰው ምሕረቱ ነው። ስለዚህ ከአባቴ የምወርስ ከሆነ ክርስቶስ ምንም አያደርግልኝም ማለት ነው በእናንተ ትምህርት። ይሄ የሚያሳየው ስለ ancestral sin የሚባለው ነው። Ancestral sin የሚባለው ነገር እንዴት ነው የሚመጣው ካልን ተከትለን አባቶቻችንን ተከትለን እነሱ ያደረጉትን ነገር በማድረግ የሚደርስብን ኃጢአት እንጂ እኛ ከነርሱ ሳንፈልግ ያለ ፍላጎታችን ተጭኖብን ወርሰነው ምናምን የሚመጣ ኃጢአት አይደለም። ስለዚህ ኦሪት ዘጸአት ምዕራፍ 20 ቁጥር 5 እና 6 ላይ ያለው ጥቅስ ስለ ውርስ ኃጢአት ስለ original sin በፍጹም አያወራም። ግልጽ ነው ደስታ።
Still ማለት የፈለግኩት ኃጢአት ኃጢአት ነው። Ancestral ይሁን ምንም ይሁን just እንደገና ምህረትም ይሁን የቤተሰብ ምህረት ወይ የቤተሰብ ኃጢአት ወደ ልጅ ይተላለፋል የሚል ነገር ነው አሁን እዚህ ጋር እየነገረን ያለ ማለት ነው።
አይልም። ለሚወዱኝና ለሚጠሉኝ ብሏል። በሚጠሉኝና በሚወዱኝ ብሏል።
ግን ኃጢአት ነው። ጠሉ ይላል።
ለሚወዱኝ ይላል። በሚወዱኝ ትእዛዜንም ለሚጠብቁ አለ።
ትክክል ነህ፣ ትክክል ነህ።
አየህ፣ ትእዛዙን ከጠበቅ ለአባቶቻቸው የተደረገው ምህረት ይመጣላቸዋል። በሚያምፁና በሚጠሉኝ ግን አለ ኃጢአቱ ይመጣል አለ። ኃጢአቱ የሚመጣው በሚጠሉኝ ነው። በሚጠሉኝና በሚወዱኝ ብሎ ለሁለት ከፍሎታል። በሚታዘዙኝና በሚያምፁ ይላል። ስለዚህ አባቴን ካመፀ
አሁን እዚህ ጋር Point ኤ okay፣ ቀጥል እንዳላውቀው።
ካመፀ እሱን የሚመለከት አይደለም። ራሱ Bible ኡ እንደዛ ነው የሚናገረው። እያንዳንዱ በገዛ ኃጢአቱ ይጠየቃል። የአባትን ኃጢአት በልጅ አላስተላልፍም፣ የልጅን ኃጢአት ደግሞ በአባት አላስተላልፍም ይላል ሕዝቅኤል 18 ላይ። ምን ትላለህ ስለሱ?
እሱን just ምንም የለኝም፣ ግን ከዚህ point አንጻር
አይጋጭማ። ካልሆነ ግጭት ነው የሚሆነው።
ኃጢአት just የኔን understanding ልነግርህ ነው። እኔ እንትን እያልኩ ሳይሆን ማለት ነው የሚለው ከሚጠሉትም ይሁን ከምንም ኃጢአት ነው። ኃጢአት ይወረሳል የሚል ቃል አለ እዚህ ጋር ማለት ነው። Just ካልከው ነገር አንጻር ኃጢአት አይወረስም ካልከው ነገር አንጻር just እንደ ጥያቄ ስለመጣብኝ ነው የጠየቅኩኝ ማለት ነው።
አይወረስም።
Still ይወረሳል ይወረሳል አይወረስም የሚለውን 100% ማለት ነው።
አሁን ያመጣው ጥቅስ አይልም።
ምክንያቱም በምንም ምክንያት ይሁን ኃጢአት ነው የሚመጣው ማለት ነው። Just Outcome ኡ ምንድን ነው? ኃጢአት ነው። በምንም ይሁን በምን ማለት ነው። ያ ኃጢአት ግን የሚወረስ ወይ ደግሞ ወደ ልጅ የሚተላለፍ ከሆነ ተወረሰ እንደማለት ነው፣ እኔ እንደምረዳው ማለት ነው። እና just ከዚህ አንጻር ምን ትላለህ?
አይልም እኮ ነው የምልህ። አይልም፣ እንደዛ አይልም፣ አይልም እኮ ነው ያልኩህ። አስረድቻለሁ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ ደግሞ በል የአባትን ኃጢአት በልጅ አላመጣም ይላል። እያንዳንዱ በገዛ ኃጢአቱ ይሞታል ነው የተባለው። ስለዚህ እዚህ ጋርም የሚያወራው ነገር አባቶች ሰርተው አባቶች የሰሩትን ኃጢአት ሰዎች ጠልተውና የእነሱን ፈለግ ተከትለው ከሰሩ አባቶች የሰሩትን ኃጢአት ሰርተው እነሱ የሚያገኛቸውን ቅጣት ተመሳሳይ እነዚህም ሰዎች ያገኛቸዋል። በሚጠሉኝ ነው ያለው። በሚወዱኝና ትእዛዜን በሚጠብቁ አለ ከሆነ ደግሞ አባቶቻቸው ታዘው ከሆነ እነዛ የታዘዙ ሰዎች የሚያገኙትን ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ይቀበላሉ ማለት ነው እንጂ አንተ እንደምትለው ስለ ውርስ ኃጢአት የሚናገር ነገር የለውም ጥቅሱ። አንድ ሰው ማምጣት አይችልም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ኃጢአት በውርስ ይመጣል። የአዳም ኃጢአት የአዳም ገፈትና አበሳ በልጅ ልጅ ይመጣል የሚል የለም Bible ላይ ራሱ አይደለም ቁርአን ላይ ይቅርና ማለት ነው። እንደዛ የሚባል ነገር ኃጢአት የለም ራሱ። ኃጢአት ደግሞ ለዛ ነው እኛ ብዙ ሰዎች ክርስቶስ ስለ ኃጢአታት ሞቶላል ተቀብሮላል ይላሉ። ስለ የትኛው ኃጢአት ነው ስትሏቸው ስለ አዳም ኃጢአት ይሏቸዋል። የአዳም ኃጢአት ለእኔ ከሆነ እሱ ጋር ነው። አንተ እኔ ስኳር ሳያመኝ ደም ብዛት ሳያመኝ ስኳር አሞሃልና መድኃኒትን ካልባል መጀመሪያ ማመሜና አለማመሜ መጀመሪያ መረጋገጥ አለበት። በሽታው ጋር ነው መጀመሪያ ማተኮር ያለብን። የደም ግፊትና የደም ብዛት ወይም የስኳር ወይ ደግሞ የጨጓራ አሊያም ደግሞ የኩላሊት መድኃኒት እኔ የምቅምበት ምክንያት የለም ጤነኛ እስከሆንኩኝ ድረስ ማለት ነው። ስለዚህ የአዳም ኃጢአት በእኔ ላይ ካልመጣ የክርስቶስ ሞት አያስፈልገኝም ለእኔ። ለምን መጀመሪያ መነጋገር ያለብን ስለ መድኃኒቱ ሳይሆን ስለ በሽታው ነው መነጋገር ያለብን። በሽታው original sin የሚባል ወይም የውርስ ኃጢአት የሚባል ነገር ወይም ጥንተ አብሶ የሚባል ነገር Bible ላይ የለም፣ የለም፣ እንደዛ የሚባል ነገር የለም። ጭራሹኑ አዳም ራሱ ለሰራው ኃጢአት እንኳን ይቅርታ ጠይቋል ነው የሚለው መጽሐፈ መቃብያን ላይ ስታነበው ይቅርታ ጠይቋል። በቃ እሱ ጋር ነው የቆመው፣ አለቀ። ሲጀመር የተፈጠረውም ገነት ውስጥ ለዘላለም እንዲኖር አይደለም፣ ለፈተና ነው የተፈጠረው። እንደዛ ቢሆን ኖሮ ኃጢአቱን ይቅር ካለው በኋላ ገነት ውስጥ ያስገባው ነበር ተመልሶ ማለት ነው።
Okay፣ በጣም ነው የማመሰግን። Plus በጣም contradict የሚያደርጉ ሀሳቦች አሉኝ።
ምንም ችግር የለም።
Maybe publicly ሳይሆን just personally ላገኘ ብችል ደስ ይለኛል።
ና Messenger ላይ ና
Yeah, just ይሄን ማለት ነው ፈልግ። Thank you።
Messenger ላይ ና እና ኢንሻአላህ መነጋገር እንችላለን።
Okay, thank you።
ማሜ ስጠው፣ Messenger ኤን ስጠውና በዚሁ ወይድ አቃቢ እስላም የሚለው ነገር ስጠውና እንትን ማለት ይችላል። እዛ ላይ መጠየቅ ይችላል።
እሺ እሰጠዋለሁ።
መኝታ ሰዓት ነው ባቢሎን ሰዓት።
ጥብስ የሚሆን ሰው ካለ መግባት ይችላል። ችግር የለውም።
አይ፣ እረፍት አድርግ፣ እረፍት አድርግ። ነገ እንቀጥላለን ከፈለክ ቀደም ብዬ መጥቼ።
አዎ ችግር የለውም። ግን ስትገባ ራስህን እንትን አድርገው። እኔ ማለት እንትን ካደረግ ራስህን ነው መቆጣጠር ያለብህ። የምታወራው ሰውም እንደፈለግ አድርገህ ነው ማውራት ያለብህ።
አይ ኧረ ችግር የለውም፣ ችግር የለውም። አዎ አንዳንድ ሰው አሁን እሷ ከቋንቋም ሁለተኛ ቋንቋም ሊሆን ይችላል፣ ለዛም ሊሆን ይችላል፣ ተፈጥሮም ሊሆን ይችላል። እንደዛ ስለሆነ ነው። እና አንድ ሰው ደግሞ ራሴ ላስተዳደራት ብዬ ብል አንተ ተነጋጋሪ እንጂ አነጋጋሪ አይደለም ብላ እንትን ላትል ትችላለች። ከዛ አንጻር ነው አንድ ሰው ቢኖር የሚለው ነገር። ሌሎቻችሁ ሀሳብ መስጠት የምትፈልጉት ነገር ካለ ሀሳብ ስጡ። ሪያን ስታወራ ነበረ፣ ሀሳብ ስጡበት፣ ማጠቃለያ ነገር ስሩበት። እኛ እናዳምጣችሁ፣ እረፍት እናድርግ።
ማውራት የሚፈልግ ሰው አለ? ጥያቄ ያለው ሰው፣ አስተያየት ያለው
ፕሮግራም የሆነ ነገር ብትለን ማታ የነበረውንም የዛሬውንም ትንሽ ይቅርታ።
ማታ የነበረው ነው ምንድን ነው ማታ የነበረው?
አይ ደስን ነበር ማነሳሻ ይሆናል ብዬ ነው። ዛሬ ላልመጡ ሰዎች አለፍን ብሎ ተቆጭቶ እንደገና በቁጭት በጊዜ እንዲመጡ ብዬ ነው።
Okay። አይ እኔ የምለው ነገር የሚኖር አይመስለኝም። አሁን ብዙ ስላወራው ያው የሚሉት ለሌሎቹ እድል እንስጣቸው። እኔ ብቻ በ monopoly እንዳልይዘው ማውራት የሚፈልጉት ነገር ካለ ሪያን ማውራት የምትፈልገው ነገር አለ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ሳብ እንዴት ነው? አይመቸኝም ትንሽ ስቦኝ ነው ድንገት።
ሰላም አለይኩም ኡስታዝ፣ አንድ ጥያቄ ልጠይቅ።
ወይ አሁን አይመቸኝም ጥያቄ ለማስተናገድ።
የሚገባ ሰው ካለ እወርዳለሁ።
ጥያቄ አታስተናግድም አይደል? ጊዜ የለም።
No፣ አይ የተለያየ topic ስለሆነ የተለያየ እንትን ነው። በዚህ ዙሪያ ላይ መነጋገር የሚፈልግ ሰው ካለ መግባት ይችላል። ካልሆነ ግን በሌላ ከፈለጉ በሌላ ርዕስ ከሆነ ደግሞ ስላሴ ምናምን ነገር መሄድ ይችላሉ።
አዎ።
መሰረታዊ ነገሮች ስላሴ ናቸው። ስላሴን እሞግታለሁ የሚል ሰው ካለ መግባት ይችላል። አሁን መድረኩ ክፍት ነው። ስላሴን እንትን ማለት የሚፈልግ ሰው ካለ መግባት ይችላል። ስላሴ ትክክል ነው፣ ትክክለኛ አስተምሮት ነው የሚል ሰው ካለ።